እንደ እድገትና ልማት ሁሉ እየተቀላቀለ ያለው ነገር ህዝብና መንግስት ጉዳይ ነው። ህዝብ ስንል ቀጥታ ምሪት ሰጪ አካል ነው።
ከዛ ግን ፓርቲዎች ደግሞ ምሪቱን እንትን
መንግስትን ያደራጃሉ ማለት ነው። ህዝብ አገርን ይፈጥራል፣ ይጠብቃል፣ ይመራል፣ መንግስትን ይሰይማል፣ ይመራል። ህዝብ አገርን የሚመሰርትበትና ራሱና አገርን የሚመራበት ህግ ደግሞ ህገ አገር ይባላል።
የህዝቡ ቁጥሩንም አስተሳሰቡንም ያለውን የሀብት መጠንም እያንዳንዱን ነገር ያገናዘበ አይደለም።
እንግዲህ አገር የሚመራውን ቁጥር ሊሰጠን ነው።
ሙሉ የተሟላ መረጃ እያንዳንዱን ሊሰጠን ነው።
እድገቴን ልማቴን የምለካበት በምን ልለካው? የትኛውም ሪፖርት ማለት ነው ቀነሰ፣ ረሃብ ቀነሰ የሚል ነገር አፍሪካ ውስጥ አትሰማም።
ከዛ የሚመጣው መረጃ ወይም ከዛ የሚመጣው የሚቀርብልን ነገር የሀገሪቱን
ለምንድን ነው ያላደግነው? ለምንድን ነው በረሃብ የምንሰቃየው? ለምንድን ነው የምንሰደደው? ለምንድን ነው እንደ ባሪያ የምንኖረው? አውሮፓዊ የዩኒቨርሲቲ ምሁር መጥቶ እንዲሰራልህ አይደለም። እዚህ መሬት ወርደህ ተንደፋድፈህ መስራት አለብን።
መነሻው ህዝብ ነው። መነሻው ሀገር ነው። መነሻው ሀገር ምሪት ነው።
ምሪት ስንል እኮ ከዚህ ከፌዴራሉ ከአናቱ ጀምሮ እስከ ቀበሌው ድረስ ነው መሆን ያለበት። እንደዛ ነው። ቻይና የላከልንን ወይ አውሮፓ የላከልንን ቴክኖሎጂ ልክ እንደ ራሳችን ንብረት ማለት ነው። ልክ እንደፈጠርነው አድርገን አንዴ 4G፣ አንዴ 5G፣ አንዴ ምንትሴ እያልን ማለት ነው።
ሰላም ተመልካቾቻችን፣ የሀገረሰብ ፕሮግራማችን ተጀምሯል። ያው ባለፈው ሳምንት እንደገለጽንላችሁ የሀገር ምሪት ስርዓት ላይ በተለይ መለኪያዎቹን እያሳየን የተወሰኑ ሀሳቦች አንስተን ነበረ። በዚህ ሳምንት ደግሞ በደንብ ጠለቅ ብለን መለኪያዎቹ ምን ይመስላሉ የሚለውን ነገር እናወራለን። እንግዲህ ያው ፕሮግራማችን ይህን ይመስላል። እንቀጥል። ሰላምታ አቅርበን መቀጠል እንችላለን።
ዮሐንስ አመሰግናለሁ። እንኳን ተገናኘን። እንግዲህ እንዳልከው ባለፈው ሳምንት የጀመርናቸውን ውይይቶች በጣም መሰረት ለማስያዝ ብለን ሰፋ አድርገነዋል መነሻችንን። ነገር ግን ዛሬ ደግሞ ወደ ዋናው ጉዳይ ገብተን እስከ ማጠቃለያው ድረስ ማለት ነው አብረን የምንጓዝ ይሆናል። እንግዲህ ይህን ካልን ምናልባት የሀገር ምሪት ስርዓት መለኪያዎች ነው ያልነው አይደለም። እንደ ወደ መለኪያው ከመሄዳችን በፊት የሀገር ምሪት ስርዓት አካላቶቹ ማን ናቸው፣ መሪዎቹ ማን ናቸው ብለን መጠየቅ አለብን ይመስለኛል።
የሀገር ምሪት ስርዓት ስንል እንግዲህ አሉት መሪዎች፣ ምሪት ስርዓት አለ።
መሪ አለው ማለት ነው። ስለ መምራት ነው።
አዎ።
ስለዚህ አሁን እንደ አገር ማለት ነው በሀገረሰብ አስተምህሮ ሁለት አካላት ናቸው፣ ህዝብና መንግስት። ብዙ ጊዜ ያው እንደ እድገትና ልማቱ ሁሉ እየተቀላቀለ ያለው ነገር ህዝብና መንግስት ጉዳይ ነው እና ህዝብ ስንል ቀጥታ ምሪት ሰጪ አካል ነው። መንግስት በምንልበት ጊዜ በተመሪነት ምሪት የሚሰጥ አካል። ይሄ አሁን
ትክክል። በጣም ደስ የሚል አገላለጽ ነው። በተመሪነት ምሪት
የሚሰጥ አካል የሚመራው ማን ነው? ህዝብ ነው የሚመራው። ስለ ተጨባጩና ስለ እየሆነ ስላለው ኢትዮጵያ ውስጥ ብቻ አይደለም፣ ሙሉ አፍሪካ ጭምር፣ በተለይም የእኛ ጉዳይ የአፍሪካንም ጉዳይ የሚመለከት ስለሆነ ምንድን ነው ያለው ሁኔታ ልክ እንደ እንትኑ እንዳየ ነው ማለት ነው፣ እንደ ስነ ህዝብ ስታቲስቲክሱ እንዳየ ነው ሁሉ ይህንንም እንመረምረዋለን። ሁለተኛው የሀገር ምሪት ስርዓት አደረጃጀት ሊኖረው ይገባል። አደረጃጀት ሲባል መዋቅር፣ ህግና አሰራር ሊኖረው ግድ ይላል። አሁን አገር ምሪት ብለን ተነጋግረናል አይደል? ስለዚህ ሶስት ነገሮች መዋቅር፣ ህግና አሰራር። መዋቅር ስንል የሀገረ መንግስት ላዕላይ መዋቅር ንድፍ ማለታችን ነው። ያው ወደ ዝርዝር አንገባም፣ ግን ስለ አገር ምሪት ስለምናወራ ነው። ህግ ስንል ደግሞ የህዝብና የመንግስት አቋቋም መንግስታዊ ህጎች ናቸው። ማነው መሰረታዊ ህጎች ናቸው። አሁን ሁለት አካላት አሉ ማለት ነው፣ ህዝብና መንግስት። መሪዎቹ ህዝብና መንግስት ናቸው። ወደ ዝርዝር አንገባ። አሰራር ስንል የአገረ መንግስት፣ ስለ አገረ መንግስትም ገና አልተነጋገርንም። የአሰራር ስርዓት ቀመር የመኖር ያለመኖር ጉዳይ ነው። እንደው ይህንን ግን ዮሐንስ፣ ለማስተዋወቅ ያህል ወደፊት ራሱን ችሎ ሀገረ መንግስት ራሱን ችሎ የምንነጋገርበት ርዕስ ነው። እሱን ግን እንደው አሁን ከሀገር ምሪቱ ጋር በማስተያየት ማለት ነው፣ ሶስት ነገሮች፣ ሶስቱ የሀገረ መንግስት ምስረታ ምሰሶዎች የምንላቸው አሉ በሀገረሰብ አስተምሮ። አንደኛው ህዝብ ነው፣ ሁለተኛው አገር ነው፣ ሶስተኛው መንግስት ነው። እነኚህ በልዩነት መታየት ያለባቸው ነገሮች ናቸው።
የማይነጣጠሉ ግን በልዩነት መታየት ያለባቸው።
ለምሳሌ ህዝብ ስንል ህዝብ አገርን ይፈጥራል፣ ይጠብቃል፣ ይመራል፣ መንግስትን ይሰይማል፣ ይመራል። አገር በምንልበት ጊዜ አገር በህዝብ ሉዓላዊ ይሆናል፣ በሰንደቅ ዓላማ ይወከላል፣ በህዝብ ቋሚ ይሆናል። እነኚህ መርሆች ናቸው። መንግስትስ? መንግስት በምንልበት ጊዜ መንግስት በህዝብ ውክልና የመንግስት አስተዳደርን ይመሰርታል። በህዝብ ምሪት የመንግስት ስርዓትን ያስተዳድራል። እንግዲህ አሁን ምንድን ነው፣ ብዙ ጊዜ ያው በዚህ በአግባባዊ ባልነው እውቀት ያው ሁሉን ነገር ከውጩ እንደመጣ ነው የምንገለብጠው። እንዴት እንደፈጠሩትም በምን መነሻ በማን እውነታ ላይ ምናምን ብዙ የሚመረመር አይደለም። አሁን እኛ የተገባው ባለሙያ ያልነው ማለት ነው። በተገባ ባለሙያ መርህ ባልናቸው እውቀትን ከምንጩ ስራን ከመሰረቱና ለትውልድ የሚለውን ሀሳብ ይዘን ለመሄድ ማለት ነው። በዛ መሰረት ነው ወደ ስር እየገባን እየተነጋገርን ያለ ነው። ለምሳሌ ሌላው ህግን በምንልበት ጊዜ ሁለት አይነት የህግ አካሄዶች ናቸው ያሉት። ለምሳሌ ህዝብ አገር አገር ነው። ስለዚህ በመሪነት ያስቀመጥናቸው ህዝብና መንግስትን ነው አይደል? ህዝብ በሚባልበት ጊዜ ህዝብ አገርን የሚመሰረትበትና ራሱንና አገርን የሚመራበት ስርዓት ያስፈልገዋል። ያም ስርዓት ስርዓተ አገር ይባላል። ህዝብ አገርን የሚመሰረትበትና ራሱና አገርን የሚመራበት ህግ ደግሞ ህገ አገር ይባላል። ስርዓተ አገርና ህገ አገር ይሄ ራሱን ችሎ የምንነጋገረው ነው ብያለሁ። እንደው ለመጥቀስ ያህል ስርዓተ አገርና ህገ አገር በህዝብ የሚመሰረቱ ናቸው። ማን ነው ይሄ ህዝብ የምንለውን ወደፊት ነው የምናየው። እና ከፓርቲዎችና ከፖለቲካ ምሪትም ነፃ ናቸው የሚሆኑት። ይሄኛው ሌላው መንግስት ጋር ስንመጣ በሀገረ መንግስት ስርዓት ውስጥ መንግስት የምንለው ማለት ነው ስርዓትና ህግ ሊኖረው ይገባል። መንግስት የሚዋቀርበት የሚመሰረትበትና የሚመራበት ስርዓት ስርዓተ መንግስት ይሰኛል። መንግስት የሚመሰረትበትና የሚመራበት ህግ ደግሞ ህገ መንግስት ይሰኛል። አሁን ህገ መንግስት የምንለው ስሙ ራሱ የሚነግርህ ማለት የመንግስት ህግ ነው እንጂ የህዝብ ህግ አይደለም። ስለዚህ ስርዓተ መንግስትና ህገ መንግስት በፓርቲዎች የሚመሰረቱና በፖለቲካ ምሪት የሚወሰኑ ናቸው። ይሄ የሀገረሰብ አስተምህሮ አንዱ ስለ ሀገረ መንግስት ነው። አሁን ብዙ ጊዜ መንግስትና ፓርቲ ተቀላቀለ የምንለው
ብዙ ጊዜ ይቀላቀላል።
ግን በዚህ concept መሰረት መንግስትን የሚያቋቁመው
ህዝብ ነው። ከዛ ግን ፓርቲዎች ደግሞ ምሪቱን እንትን
መንግስትን ያደራጃሉ ማለት ነው። ከዛ አንጻር ነው መታየት ያለበት። አሁን በአሜሪካኖች check and balance የሚሉት አለ። አስፈጻሚው፣ ህግ አውጪው እና ፈጻሚው ማለት ነው። እሱ እኮ አንድ አካል ነው። ምኑን ከምን check and balance ይሰራል? መሆን ያለበት መንግስት፣ አገርና ህዝብ ናቸው። ይሄ ደግሞ በመዋቅር ወደፊት የምናየው ነው። ይህን የተነጋገርንበት ምክንያት አሁንም እንደ መሰረት ሆኖ እንዲያገለግለን ነው። አሁን የአገር ምሪት ስርዓት አሰራር ብለን ማለት ነው። አገር ምሪት ስል ህዝብና መንግስት ብለናል አይደል? እስቲ እንደው የእንትኑን እንቶ የህዝብን እንቶ ሌላ ጊዜ እንነጋገርበታለን። ከመንግስት አንጻር እናንሳ እና ከመንግስት አንጻር የአገር ምሪት ስርዓት የአሰራር ስርዓቶቹ በአራት እንግዲህ ምሪት አይደለም። ምሪት ስትል ማቀድ አለብህ፣ መፈጸም መተግበር አለብህ፣ ክትትል ይፈልጋል፣ ግምገማ አለ። እንደኛ አራቱ እርከኖች በቃ ማለት ዋናው መሰረቶቹ ናቸው፣ የምሪት መሰረቶቹ ናቸው። እና ከዛ ውጭ ደግሞ አገርን እንደ አጠቃላይ የምታይበት አለ። አገርን በዘርፍ ታየዋለህ። ለምሳሌ አገርን በዘርፍ ስታይ ምጣኔ ሀብት ዘርፍ፣ ፖለቲካ ዘርፍ፣ የማህበራዊ ዘርፍ፣ መሰረተ ልማት። አሁን እንግዲህ ስለ መለኪያዎቹ ልናወራ ነው። ሌላ ደግሞ አገርን በአስተዳደር እርከኖች ታያለህ። ለምሳሌ ክልል አስተዳደር፣ ዞን፣ ወረዳ፣ ቀበሌ እያልክ ትሄዳለህ ማለት ነው።
እያለ ይቀጥላል ወደ ታች ድረስ
እንግዲህ ሌላው አሁን የአሰራር ስርዓቱን አነሳን አይደል? ለአጠቃላይና ለየዘርፍ የአገር ምሪቶች ማለት ነው የስታቲስቲክስ ፍላጎትና የግብአት ዘርፎች ደግሞ አሉ። በአራት ምድብ የሚለዩ ማለት ነው። ልክ እንደ የአገር ምሪቱ ሁሉ እቅድ፣ አፈጻጸም፣ ክትትል፣ ግምገማ እንዳልነው ሁሉ የእቅድ ዝግጅት ስታቲስቲክስ አለ። ማለት ለእቅድ ዝግጅት የሚሆን ስታቲስቲክስ፣ ለአፈጻጸም የሚሆን ስታቲስቲክስ፣ ለክትትል የሚሆን ስታቲስቲክስ፣ ለግምገማ የሚሆን ስታቲስቲክስ። አሁን እንደው የሚገርም ነው። ስታቲስቲክስ መስሪያ ቤት ዝም ብሎ አይዋቀርም። እና ለዚህ ደግሞ የስታቲስቲክሱን ስታይ ማለት ነው ራሱን ማደራጀት አለበት። ምን አለው? አሰራር አለው። አሰራሩ ምን ይሆናል? መሰብሰብ አለበት፣ መረጃው መጠናቀር አለበት፣ መተንተን አለበት፣ ሪፖርት መዘጋጀት አለበት። ከዛ በኋላ ለአገር ምሪት የስታቲስቲክስ ፍላጎት ደግሞ የስታቲስቲክስ አቅርቦት ዘዴዎች አሉ፣ መንገዶችና ዘዴዎች አሉ። እነኚህ ዝርዝር ውስጥ አንገባም። የቆጠራ መንገድ፣ የምዝገባ መንገድ፣ የአስተዳደር መንገድ የሚባሉ አሉ።
ቀደም ብለን የቆጠራው ምናምኑ የተወሰኑትን ነካክተናቸዋል።
አንስተናል። አዎ። እነኚህ አሁን ቅድም ላነሳቸው ለአገር ምሪቱ ማለት ነው ለአራቱ እያንዳንዳቸው የነኚህን ዘዴዎች በእነዚህ ዘዴዎች የተሰበሰበውና የተጠናቀረ መረጃ ይፈልጋሉ። እንደው አንድ ነገር ልጥቀስልህ፣ ከኛና ከበለጸጉት ሀገሮች አንጻር የቆጠራውን ቆጠራና ናሙና ጥናት እናካሂዳለን። ነገር ግን ትልቁ በተለይ አፈጻጸም ስታቲስቲክስ ቅድም እዛ ጋር ስናይ በቀይ የተደረገች አለች። የሁሉም የአፍሪካ ደረጃ ልትል ትችላለህ። አሁን ስለ ምዝገባ፣ ስለ ወሳኝ ኩነት አንስተናል። ስለ ኢንዱስትሪ ምዝገባ ምናምን ብናነሳ ብዙ ነገሮች አሉ። የአስተዳደር መንገድ ብለን ደግሞ ከአስተዳደር መዛግብት የሚጠናቀር መረጃ አለ። የበለጸጉት ሀገሮች ዋናው ግብአታቸው፣ የምሪት ዋናው ግብአታቸው የምዝገባ መንገድና የአስተዳደር መንገድ የተገኙት ናቸው። በወጪም አንጻር ቀላሎች ናቸው። ለአፈጻጸም የሚሆን ጭምር ይወስዳሉ ያሉ ነው።
Already ያለቁ መረጃዎች ናቸው።
በቃ በመዛግብት ያሉ ነገሮች ናቸው። እና የቆጠራው እንዲሁ 10 ዓመት ምናምን ነው እንጂ የሚያካሂዱት፣ ናሙና ጥናት ራሱ በጣም በውስን ደረጃ የሚያደርጉት። እኛ ግን ዋናው ወጪን የሚጠይቅ እና ከባዱን የቆጠራ ምንድነው የናሙና ጥናትና እንትን ነው የምናካሄደው። እንደው ይሄ ሌላ ጊዜ ወደፊት እንነጋገራለን። ምክንያቱም ይሄ ከመለኪያዎች አንጻርም ስላነሳን ነው። እና እንደው እዚህ ዝርዝር ውስጥ ባንገባም ብዙ ዘርፎች አሉ ስታቲስቲክስ ውስጥ። ቅድም እንዳልኩ ለሀገር ምሪቱ ግብአት የሚሆኑ፣ ምሪት ስንል እኮ ከዚህ ከፌዴራሉ ከአናቱ ጀምሮ እስከ ቀበሌው ድረስ ነው መሆን ያለበት። እንደዛ ነው እየሰጠን ነው እየሰጠን ነው እየሰጠን አይደለም።
ተያያዥ ነው እያንዳንዱ።
አሁን የእናቶችን ሞት አንስተን አንድ ቁጥር ለሀገሪቱ ብቻ ነው ያወጣ ነው። ቀበሌው የለውም፣ ወረዳው የለውም፣ ከተማው የለውም፣ ዞኑ የለውም። ምክንያቱም ለምን? የምዝገባ ስርዓት ስለሌለን ማለት ነው። አይ እንደዚህ ነው ጉድለቱ ያለው።
ግን እሱ ይሄ ሲያጎድል ደግሞ ብዙ ነገር ያጎድላል።
አገር ምሪት ብለን አገር አደገች ወደቀች በዚህ percent በዚህ ነጥብ እያልን የምናወራው ነገር ሁሉ ይህንን መሰረት ይዘን ስላልተነሳን ነው። እንደው አንድ የመጨረሻ እንደው እግረ መንገዳችን እንድናነሳ እንግዲህ የስነ ህዝብ ስታቲስቲክስ እና አጠቃላይ ስታቲስቲክሱን ምን ያህል ጠቃሚ እንደሆነ ለሀገር ምሪት ተነጋግረናል። የስታቲስቲክስ ተቋሙ ምንድን ነው መሆን ያለበት? እንደው አንዳንድ አራት ነጥቦችን ብቻ ላንሳልህ። ምክንያቱም አንተ ራስህ ልታገናኘው ትችላለህ። አሁን ከሚዲያ ከሌሎች እነኚህ አሁን አንደኛው ሙሉ ኃላፊነት የተሰጠው አካል መሆን አለበት። ተአማኒ መሆን አለበት። ተአማኒ ለመሆን ማለት ነው። ሁለተኛው መሪዎቹን እና አስተዳዳሪዎቹ በሙያዊ እውቀትና ስነ ምግባር ምሪት የሚመረጡና የሚመደቡ ሊሆን ይገባል። እንግዲህ አገር የሚመራውን ቁጥር ሊሰጠን ነው።
ሙሉ የተሟላ መረጃ የእያንዳንዱን ሊሰጠን ነው።
ሶስተኛው በህዝብና በአገር ፍላጎት የሚመራ መሆን አለበት። ይህ ማለት ከመንግስት ተጽዕኖ ነፃ የሆነ መሆን አለበት። አራተኛው ስነ ምግባሩን፣ መርሆቹን፣ ተልእኮቹን፣ መዋቅሩን ወዘተ በሙሉ በሙያዊ ነፃነት የሚወስንና የሚተዳደር መሆን አለበት። ይሄ በነገራችን ላይ የ official statistics የሚባል አለ በእንግሊዝኛው፣ በተባበሩት መንግስታት የወጣ ተመሳሳይ ነገር ነው እነሱ የሚያቀርቡት። እየሆነ ያለውን ነገር ዛሬ የምናየው አይደለም። እንግዲህ እነኚህ እንደ አሁን እስካሁን ያነሳናቸው እንደ እንትን ነው፣ ማለት መሰረት እናስይዘው እስቲ። አሁን ወደ መለኪያዎቹ ልንገባ ነው። ቅድም ያልነው ምንድነው የሚሌኒየም ልማት ግቦች፣ የዘላቂ ልማት ግቦች ምናምን ያልናቸው እና ሁሉም ሀገር የሚጠቀምበት ማለት ነው። እንደው እስቲ ዮሐንስ እንደ መርህ ማለት ነው አንድ አገር እንደ ኢትዮጵያ ያለ ሀገር እድገቴን ልማቴን የምለካበት በምን ልለካው? እንግዲህ እውነቱን መሬት ላይ ያለውን እውነት እየተከታተለ መለኪያዎቼን ላወጣ ሲል ከተባበሩት መንግስታት ነው ማግኘት ያለበት ወይ ከአውሮፓ ነው ማግኘት ያለበት? እንግዲህ አሁን ስለ ባለሙያነት ነው እያወራን ያለ ነው። ሊሆን አይገባም። ከሀገሪቱ አፈርና ከህዝቡ እውነታ ነው መነሳት ያለበት።
አዎ፣ ለምን ከዛ የሚመጣው መረጃ ወይም ከዛ የሚመጣው የሚቀርብልን ነገር የሀገሪቱን ምንጭ የሆነውን የህዝብ ቁጥሩንም አስተሳሰቡንም ያለውን የሀብት መጠንም እያንዳንዱን ነገር ያገናዘበ አይደለም። ስለዚህ እኔ አሁን ለጠየቅከኝ ጥያቄ እኔ መነሻው ህዝብ ነው፣ መነሻው ሀገር ነው፣ መነሻው ሀገር ምሪት ነው ስላለን መነሻው መሆን ያለበት እዚሁ ራሱ ላይ ነው።
አዎ፣ ለምን አላረግነውም? ወደፊት እንመጣበታለን። Okay፣ ማንም ሰው ቢጠየቅ አሁን አንተ እንዳልከው ነው የሚመልሰው። ነገር ግን የትምህርት ስርዓቱን ካየን፣ ይህ የምንሰራበትን አሰራር አሁን እነኚህ development indicators የሚባሉት ማለት ነው፣ goal indicators ተብለው የሚባሉት በእንግሊዝኛው፣ በየእቅዶቻችን በአገር አቀፍ አሁን አይደለም እኮ ከንጉሱ ዘመን ጀምሮ ማለት ነው። ዛሬውን አይደለም ሁላችንም አሁን በዛሬው ላይ እንቆማለን እንጂ
በተገባው መንገድ ስለሆነ የተቀበልነው ይህ አይነቱን ነገር ግዴታ
ሁሉም ነገር ከውጭ ነው። ምን library ዎቻችን የተሞሉት በምን መጽሐፍ ነው? ያው እንደምታየው ነው። እና አንዱ እንደ መርህ ማለት ነው ዓለም አቀፍ መለኪያ በሚል የተዘጋጁትም ሆነው ከሀገሮች እውነታ በመነደፍ ያልተዘጋጁትን ለአገራት መለኪያነት ወይም የንጽጽር መመዘኛነት መጠቀም ተገቢ አይደለም ነው የምንለው። ስለዚህ ምን ምን መሆን አለበት?
ይሄ ትልቅ ትልቅ ጉዳይ ነው የተነሳው። ለምን እንግዲህ እየተጠቀምንበት ያለው ነገር ነው። አምጥተው ይሄ ነው መለኪያችሁ። ምሳሌ የ Millennium Goal ተብሎ 15ቱ ዓመት አለፈ። የሰጡት ውጤት ምን እንደሆነ ምናምን እሱ የራሱ እንትን ነው። ከዛ ደግሞ ዘላቂ የልማት ተባለ። እንደገና እሱ ደግሞ እስከ 2025 ነው የሚቆየው፣ እስከ 30።
እስከ 30።
ስለዚህ እነዚህ አይነት ነገሮች ከተመዘው የመጡበትም ነገር ያስታውቃል።
እንደው እሱ ላይ እንደ ምሳሌ የሚሆን ለምሳሌ ምን ይላል? በዚህ በ millennium እንትኑ የምዕተ ዓመቱ የልማት ግቦች ላይ የከፋ ድህነትንና ረሃብን ማጥፋት ይላል። ይሄ ለሁሉም የአፍሪካ ሀገራት እንግዲህ ምንድን ነው የሆነው? ከ2000 እስከ 2015 ድረስ የትኛውም ሪፖርት ማለት ነው ቀነሰ፣ ረሃብ ቀነሰ የሚል ነገር አፍሪካ ውስጥ አትሰማም። ቀነሰ ቢባልም ስታቲስቲክሱ ጥያቄ ውስጥ ቢገባ ነው። ኑሯችን እንደዛ አይደለም። ቅድም ያልናቸው መለኪያዎች የሉም። ለምሳሌ የልጆችን ሞት በሁለት ሶስተኛ መቀነስ ይላል እና 2015 ላይ የተገኘው ያው ተገምግሟል። ነገር ግን ያው ሁሌም ምክንያት ነው የሚሰጠው። እንዲህ ስላልሆኑ ነው፣ ጦርነቱ ስለሆኑ ነው፣ እንደገናም ደግሞ የአመራር ድክመት፣ ሙስና፣ ምንትሴ እየተባለ ማለት ነው በሪፖርት ላይ የምታየው ነገር። እና 2015 በሁለት ሶስተኛ መቀነስ የተባለው ነገር አይደለም። አሁን እንደገና ከ2015 እስከ 2030 ማለት ጊዜው ስላበቃ ልክ ያንኑ ማለት ነው አስራ ስንት ነው 17 ጎል ነው ምናምን ነው። አሁኑ የዚህ sustainable ኡ ወደ 17 ጎል ከፍ አለ። Indicator ኦቹ ደግሞ ወደ በጣም ብዙ ናቸው። ነገር ግን ብታየው ማለት ነው በይዘት ልዩነት የለውም። አዎ፣ በውጤትም ምንም የተለወጠ ነገር የለም። የተለወጠ ማለት ወደ ቁልቁል የመሄድ ነገር ነው ሀገሮች ውስጥ የምታየው ማለት ነው።
ወደፊትም ከ30 ዓመትም በኋላ ብንመለስ ይሄንኑ
ይሄ ነው የሚሆነው። እና ለምን ብለን መጠየቅ አለብን። ለምንድን ነው? አዎ፣ እና ደግሞ የምልህ በሀገር ደረጃ ብቻ ነው አይደለም። አህጉራዊ ድርጅቶች እንደ የአፍሪካ Economic Commission ለምሳሌ ለአፍሪካ ማለት ነው፣ ወይም ደግሞ የእስያውን ሌሎችንም ብትወስድ ማለት ነው፣ ቀጥታ ከዓለም አቀፉ እዛ በተባበሩት መንግስታት የሚወጣው ማለት ነው። እሱን ነው ቀጥታ ወደ እንትን የሚመለሰው፣ ምንድነው? ወደ አህጉር ይሄዳል። አህጉሩ ደግሞ ለሀገሮች ያከፋፍል። ያውም እንደውም አህጉሩ በአብዛኛው ታልፎ ነው የሚሄደው፣ ታልፎ ነው የሚሄደው። እና ዓለም አቀፍ መለኪያዎች ግን ምንድን ነበር መሆን ያለበት? ለምሳሌ የአህጉሩ መሆን የነበረበት አገራቱ ማለት ነው ቅድም ያልናቸውን ነገሮች አጥርተው የራሳቸውን እውነታ ነድፈው ማለት ነው። ያን የነደፉትን ነው ወደ አህጉር ሜዳ አህጉራዊው ተቋም ከአገራት ነው መውሰድ ያለበት።
የእያንዳንዱን ሀገር መሰረት አድርጎ እነሱ ከሰጡት ነገር ነው ንድፉንም
መንደፍ ያለበት ማለት ነው። ዓለም አቀፉም እንደዚሁ ከአህጉራት ነው ወደ ዓለም አቀፍ የሚሄደው። Even እንደዛም ቢሄድ ማለት ነው፣ እንደዛም ቢሄድ አገራት መሰረት ማድረግ ያለባቸው የራሳቸውን መለኪያቸው፣ ያኛው ለንጽጽር ነው በፈለጉት ባሰቡት ጊዜ እንጂ ግዴታ አይደለም። ምክንያቱም ዋናው መለኪያቸው ምንድን ነው? እዚህ ኬንያ የነደፈችው የአገር ምሪት መለኪያዎች እና ኢትዮጵያ የምትነድፈው አንድ ላይሆን ይችላል። አይሆንም፣ መሆንም የለበትም። ምክንያቱም እውነታችን በጣም የተለያየ ነው። እንኳን የአፍሪካ ሙሉ ሌሎችን ሀገሮች ነው በእንትን የምንለየው ቀርቶ ማለት ነው። ስለዚህ ይሄ አሁን እንደ እንትን ነው በደንብ መታየት ያለበት። እንግዲህ እዚህ ላይ የእድገትና የልማትን ጽንሰ ሀሳብ አይተናል አይደል? በሀገረሰብ አስተምሮ አሁን ቅድም እስካሁን ባነሳናቸው ጽንሰ ሀሳቦች ላይ ተመስርተን ማለት ነው፣ እሳቤዎች ላይ ተመስርተን የተነደፉ መለኪያዎች አሉ። እንዲሁ ዝም ብሎ እንደወረደ ምዕተ ዓመቱ ብሎ ሰባት ጎል ምናምን ብሎ የሚመጣ ነገር ሊሆን አይገባም። በቃ ሰባት ጎል ይበል international ኡ ወይ አህጉሩ ያን ይቀበል። ኢትዮጵያ እንደ ሀገር ግን ያንን አይደለም መቀበል ያለባት። ከሀገሯ እውነታ መነሳት አለባት። የሚጣጣሙ አሉ፣ የማይጣጣሙ አሉ። ልዩነቶች ሊኖሩም ላይኖሩም ይችላሉ። አዎ። እና አሁን እኛ እዚህ በሀገረሰብ አስተምህሮ በስድስት የመለኪያ ምድቦች ከፍለናል። እንደው እንዲሁ ጫፍ ጫፉን ብቻ ብለነው ወደ እንትኑ እንገባለን። አዎ፣ አንደኛው የመጀመሪያው የእድገት መንስኤ መለኪያዎች ያልናቸው አሉ። ሁለተኛው የአመራርና አስተዳደር ውጤታማነት መለኪያዎች፣ ሶስተኛው የእድገት መለኪያዎች። የእድገት መንስኤና የእድገት መለኪያዎች በጣም የተለያዩ ነገሮች ናቸው በእኛ፣ ምክንያቱም የእኛን አገር እና አፍሪካ ሙሉውን ማለት ትችላለህ ምርትና ምርታማነት የለም በምትለው ደረጃ ላይ ነው ያለው። በዛ ሁኔታ ውስጥ ባለ አገር እድገትን ቀጥታ ልታስብ አትችልም።
ስለዚህ የእድገት መንስኤ ብለህ መኖር መቻል አለበት፣ አንድ ነገር ማለት
መኖር አለባቸው፣ እንደ መለኪያ መኖር አለባቸው። አገሮች እድገታቸው የሚወሰነው በመንስኤዎቹን ባደረጉት ባስገኙት ውጤት ነው ማለት ነው። ከዛ አራተኛው ላይ የልማት መለኪያዎች አሉ። አምስተኛው ላይ የእድገትና ልማት ውጤታማነት መለኪያዎች አሉ። ስድስተኛው የተጠያቂነት መለኪያዎች፣ ብዙ ጊዜ የሌለው ማለት ነው። የተጠያቂነት መለኪያዎች ተብሎ የሚወጡትን ወደፊት እያንዳንዳቸውን አይተን የምንዘረዝራቸው ናቸው የሚሆኑት። እንደው እንደ ማሳያ ብቻ የእድገት መንስኤ መለኪያዎችን ከእድገት መለኪያዎች ልዩነታቸውን ብናይ ጥሩ ነው። ከልማት መለኪያዎች ልዩነታቸውን ብናይ ጥሩ ነው። አንድ የተወሰኑትን ጠቀስ ጠቀስ፣ ለምሳሌ ትምህርትን ብናይ ማለት ነው የእድገት መንስኤ ነው ትምህርት።
የተወሰኑትን መለኪያ የእድገት መንስኤ መለኪያዎች ያልናቸውን ለማብራራት ጀምረናልና አሁን የመሀይምነት የአንደኛ ደረጃ መሀይምነት ምጥናት፣ የሁለተኛ ደረጃ መሀይምነት ምጥናት ይላል ያየሁት ነገርና መሀይምነት ደረጃ አለው ወይ?
ደረጃ አለው። ያው በእንትኑ በስታቲስቲክሱ በምንሰራበት በተለምዷዊው እና በአግባባዊው ማንበብ መጻፍ ያው መረጃ ይሰበሰባል እና መሀይምነት ተብሎ ቁጥር ሲወጣ ማለት ነው አንድ ሰው በአንድ ወይም በተለያየ ቋንቋ ማለት ነው ወይም በአንደኛው ቋንቋ ማንበብና መጻፍ ከቻለ ይሄ በእንግሊዝኛው literate እና illiterate የሚለውን ይለይልሃል። ማለት እሱ ማንበብ መጻፍ ችሏል ማለት ነው። ግን አዎ እንደዛ ተብሎ ነው የሚወሰደው። ማለት ብዙ ዝርዝር ነገሮች አሉት። አዎ ግን ከውጤቱ አንጻር ነው መታየት ያለበት። በተለይ የመጀመሪያ ደረጃ መሀይምነት ማለት እሱን ነው የሚመለከተው።
ወይም እኛ ምን ብለነዋል? ገሃድ መሀይምነት እና ሁለተኛ ደረጃውን ደግሞ ስውር መሀይምነት ብለነዋል። ይሄ ራሱን እንነጋገርበታለን።
ከባዱ ስውሩ ይመስለኛል።
ምን ማለት መሰለ ዮሐንስ፣ አንድ አገር ማለት ነው ምንድነው ዘመናዊ ትምህርት ብሎ መደበኛ ትምህርት ብሎ ማለት ነው ለአመታት እንግዲህ ለ60 70 ዓመታት የአውሮፓው ትምህርት ከገባ ጀምሮ ማለት ነው እየተስፋፋ መጥቶ ዩኒቨርሲቲ በዩኒቨርሲቲ ሆኖ ማለት ነው ዛሬ ባለንበት ጊዜ ማለት ነው ያ ሁሉ ወጥቶ አገሪቱ ወደፊት ሳይሆን ወደኋላ ነው እየሄድን ያለ ነው። በእውቀትም ማለት እንደ ውጤት የመጣው ነገር ማለት ነው። እንደዚህ በሚሆንበት ጊዜ የሆነ በስውር የሚሰራ
መሀይምነት አለ
ማለት ነው። በስውር የሚሰራ መሀይምነት አለ።
ይሄ አብዛኞቻችንን የሚመለከት ነው ማለት ነው። አሁን ስውር መሀይምነቱ የተገባ
ካልክ እንግዲህ በምንድን ነው አንተ ለምሳሌ አሁን በሚዲያ ባለሙያነት ማለት ነው እንደ አገር ድርሻ ያለኝ ድርሻ ሳበረክት ኖር ያለው አንተ ማለት institution ወይም ደግሞ ዘርፉን፣ ነገር ግን ባለፈው ያወራነው ነው አገሪቱ የት ደረሰች በምትልበት ጊዜ እውቀታችን እናንትናችን ተሸፍኖ መሀይም አድርጎናል ማለት ነው። ይህንንም ለመገንዘብ እንኳን
አላወቅነውም፣ ግን በስውር መሀይም ሆነናል ነው ዋናው ዓላማው።
ልክ ነው።
እሺ፣ ያው ለእንትኑ ነው።
ለምሳሌ በሰውና እንስሳት ጉልበት የእርሻ ስራ ምጥነት የሚባል አለ። ይሄ ያው እያንዳንዳቸው ማስረዳት ይፈልጋል። አሁን ጊዜ ስለሌለን ዋናው ጊዜ እንትን ነው። ዋናው ነገር ምንድነው? የእድገት መንስኤንና
የእድገት እንትን መለኪያን
ለምሳሌ በምን ያህል ቀነሰ ነው የሚለው በሀገረሰብ አስተምሮ። የሀገረሰብ ምጣኔ ሀብት አንድ ዘርፍ ነው፣ አንድ አስተምሮ ነው። ለምሳሌ በግብርና የሚተዳደር የገጠር ሕዝብ ብዛት ምጥነት ብለነዋል። ይሄ ማለት በምን ያህል ቀነሰ? ምክንያቱም ከግብርና የሰው ኃይሉ ግብርናው ምርቱ እየጨመረ መሄድ አለበት። ምክንያቱም በማሽነሪ እየተጠቀምክ ስትሄድ ማለት ነው። የሰው ኃይሉ ግን ከግብርናው ዘርፍ መውጣት አለበት። ወጥቶ ወዴት? ወደ ኢንዱስትሪ። ይሄ ኢንዱስትሪ የምንለው አግባባዊውን ማለታችን አይደለም፣ በደንብ እንነጋገርበታለን። የጥሬ ዕቃ የውጭ ንግድ ምጥነት አሁን የመንግስትን የአፍሪካን ጠቅላላ ብትወስድ እንዲጨምር ነው አይደል የሚፈልገው?
ውጭ ኤክስፖርት ያደረገው የላከው ነገር ነው።
በምን ያህል ቀነሰ ነው ዋናው ጉዳይ። እንዴት የራስህን የስራ እድል የእድገት ምንጭህን ወደ ውጭ ትልካለህ ነው እኮ።
አንድ ጊዜ በዜና ደረጃ አስታውሳለሁ። እኔ ስሰራ እንትን የሆነ የጃፓን አምባሳደር ጋር ወሬ እያወራን፣ ስለዚህ የኢትዮጵያና የጃፓን እንትን ኤክስፖርት የሚያደርጉትና import የሚያደርጉት መጠን እኩል ሆነዋል። እንደ ዜና ጥሩ ዜና ተደርጎ መስራቴን አስታውሳለሁ። ለምን ወደ ጃፓን የምንልከውና ከጃፓን የምናስገባው፣ ስለዚህ 50-50% እንልካለን ቢያንስ።
ይሄ ምን ይሉታል? Trade deficit የሚሉት ማለት ነው። እና balance አድርጓል ማለት ነው።
Balance አድርጓል በእንትኑ።
ይህ እንደ በጎ ነገር
እንደ በጎ ነገር ነው የሚነሳው።
ምንድን ነው ኢትዮጵያ ጥሬ ዕቃ ነው የላከችው፣ ጃፓን ግን
ልካለች። ያለቀ ነገር ነው የምታስገባለን።
እንግዲህ ምናልባት የነጋድራስ ገብረሕይወትን መጽሐፍ አሁን እንደው ወደፊት ስንነጋገርበት ቁልጭ ብሎ የተቀመጡ ነገሮች አሉ። አሁን እነኚህን የምናነሳቸው ወደፊት ሁሉ ምን ሊመጣ እንደሚችል ሁሉ አገሪቱ እንደዚህ ካላደረገች ብለው ያነሱት ነገር አለ። እሱን ወደፊት እንነጋገራለን። ሌላው የከተማና የገጠር የእውቀት እንደው እንደ እንትን ነው። እንደውም ከእሱኛው ይልቅ ብዙ ማብራሪያ ይፈልጋል ይሄኛው። የውጭ የፋብሪካ ውጤቶች የገቢ ንግድ ምጥነት ማለት ከውጭ የምናስገባቸው ያለቁ ምርቶች ማለት ነው።
አሁን ያነሳነው ነገር ማለት ነው።
እንዲቀንስ ነው የምትፈልገው እንደ ውጤት ማለት ነው። አሁን ለምሳሌ እነኚህም ትንሽ ተጨማሪ ነው እንትን ይፈልጋሉ። የማይገቡ የፋብሪካ ተቋማትና ምርቶች ብዛት ምጥነት፣ ይሄ በምን ያህል ቀነሰ ነው። የማይገቡ ስንል ምን ማለት ነው?
አዎ፣ እሱን ላነሳ ነበረ። በትንሹ ጠቀስ አድርገነው ብናል።
አዎ፣ በትንሹ ጠቀስ እናድርገው። ለምሳሌ ምን ማለት ነው? የስርዓተ ቅንብራቸውና ስልተ ምርታቸው የውጭ ሆነ ወይም በምሳሌ ላስረዳ። ለምሳሌ ቢራን እንውሰድ፣ የቢራ ምርት እንውሰድ። የቢራ ምርት በአብዛኛው ጥሬ ዕቃ የሚመጣው ከውጭ ነው። አንደኛ ባለቤትነቱ ያንተ አይደለም፣ ፓተንቱ የሌላ አካል ነው። ባለፈው የቅዱስ ጊዮርጊስን ቢራ ሁሉ አንስተን ተነጋግረናል። እንደዚሁ እነኚህ ሁሉ ማለት ነው መጨረሻ ላይ ማን ነው ባለቤት ሆኖ የወሰደው?
ባለቤቶቹ ናቸው የወሰዱት። እና የራስህ የማታደርገውና ምንድነው የማሽነሪዎቹን መለዋወጫ አንዲት ነገር መቀየር አትችልም። እና እነኚህ ማለት ያልተገቡ ናቸው። ምክንያቱም ራስህ own አድርገህ በኋላ ግን በጠላ ቢሆን ኖሮስ፣ የጠላ ፋብሪካ ቢሆንስ፣ ቅመማው የራስህ ነው፣ ስሙ የራስህ ነው፣ ጣዕሙ የራስህ ነው። ፋብሪካ ሲገባ ይሄ ውጭ የምንጠጣውን ጠላ በቀጥታ አታገኘውም። Filter አድርጎ ምን ብሎ ብዙ ምክንያቱም በብዛት ነው የምታመርተው።
የተለየ ጣዕም ሰጥቶት
ይህ ብዛት ሲሆንና በጋን ስትሰራውና
ሁለተኛ በጠርሙስ ውስጥ ሲሆን ምን ያህል ቆይታ አለው ምናምን ብዙ ነገሮች ይጨመሩበታል።
እሱ ሁሉ ግን እንደሱ ስታደርገው እርግጠኛ ነኝ ቢራውን ብታስቀምጥ በብርጭቆና ምንድነው ጠላውን ብታስቀምጥ መለየት ሁሉ አትችልም። ይሄ ብዙ አዎ። እና ይሄ ማለት ምንድነው? እነኚህ ያልተገቡ ናቸው። ዛሬ ድህነትንም እየፈለፈል እድገት የለም ማለት ነው። ዘይት ለምሳሌ ከውጭ ድፍድፉን አምጥተህ ማለት ነው እዚህ ብታመርተው ትርጉም የለውም። እነሱ already ቀምመው ምን ብለው ነው ትንሿን ጥሬ ዘይት ሰሊጥ አባዝተውት ማለት ነው already አትርፈውብህ ነው የሚያመጡት። አንደኛ የስራ እድልህን ወስደው እዚህ ከመጣ በኋላ እኮ automated የሆነ ማሽን ነው እያወጣ ያለ፣ የሰው ኃይልም አልቀጠረልህም በሚገባው መጠን። እንደዚህ ማለት እነኛ ያልተገቡ ናቸው። በጥቅሉ ያልተገቡ የምንላቸው በዚህ በአግባባዊ ትምህርት፣ እንደውም በትምህርቱ እንውሰደው፣ በአግባባዊ ትምህርት እንደ ልማትና እንደ እድገት ተብለው የሚወሰዱ የኢንዱስትሪ ስርዓቶች በሙሉ ትክክል የሆኑ አይደሉም ማለት ነው። እነኝን ማየት እንችላለን። ልክ ሁለተኛው የአመራርና አስተዳደር ውጤታማነት መለኪያዎች፣ እነኚህ በጣም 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 ወሳኝ ናቸው፣ አብሮ መሄድ ያለባቸው ማለት ነው። ለምሳሌ የዳኝነት ስርዓት አመራርና አስተዳደር፣ እነኚህ መለኪያዎች እኮ ዋና መለኪያ መሆን ያለባቸው ናቸው። የፍትህ ስርዓቱ፣ የሰብአዊ መብት አመራርና የህዝብ ጉዳይ አመራር፣ የመንግስት ጉዳይ አመራር እና አስተዳደር፣ የፖለቲካ አመራርና አስተዳደር፣ የአገር ግዛት አመራርና አስተዳደር ምን እየሆነ ነው ብለን ማለት አሁን እነኚህ ዘርፎቹን ነው። Indicator የሚባሉት አሉ። መለኪያዎቹ ደግሞ መውጣት አለባቸው። እነሱን አውጥተን ማለት ነው። ይህ ማለት የሆነ አሜሪካዊ ወይም የሆነ አውሮፓዊ የዩኒቨርሲቲ ምሁር መጥቶ እንዲሰራልህ አይደለም። እዚህ መሬት ወርደህ ተንደፋድፈህ መስራት አለብህ። ለምን ተማርክ አለዛ? ለምንድን ነው ዲግሪ ጫንከው? ለምንድን ነው ፕሮፌሰር ምንትሴ የተባልከው? ምን ውጤት አስገኘ?
ከስም ስም ላይ እየደረብክ ትሄዳለህ፣ ግን ውጤት ማምጣት ላይ ውጤት ካልመጣ ምንም ትርጉም የለውም።
የለውም። አዎ። አሁን የእድገት መለኪያዎች አሁን መንስኤውንና ደጋፊዎቹን ነው ያየነው ቅድም አንድና ሁለት። ልክ እንደ አንድ መስሪያ ቤት የቴክኒክ ዘርፍና ድጋፍ ሰጪ ይባል የለ፣ እንደሱ ማለት ነው። አሁን ይሄኛው እድገት የምንለው ማለት ነው። እነኛ መንስኤዎቹ ናቸው። ትምህርት መንስኤ ነው። በቃ engine ነው፣ እንደ እንትን የሚያደርግ ነው። አሁን የተገቡና የሀገርኛ የፋብሪካ ማሽነሪዎች ምርት ምጥነት፣ የግብርና ማሽነሪ ምርት ምጥነት፣ የተገቡና ሀገርኛ የፋብሪካ ቅንብር ውጤቶች ምጥነት አለ። የምግብ ሊሆን የመጠጥ እንደዚህ ሁሉ መውጣት አለበት። እንደው very interesting ማለት በጣም እንትን የሚሆነው ለምሳሌ የስራ አጥነት ምጥነት አለ። ይሄ unemployment rate በእንግሊዝኛ የሚባለው ማለት ነው። ወይም ደግሞ የዋጋ ንረት ምጥነት inflation። እነኚህ የእድገት መለኪያዎች ናቸው። ነገር ግን ከማን በኋላ ነው የሚመጡት? ከመንስኤው በኋላ ነው መምጣት ያለባቸው። መንስኤው በሌለበት፣ ምርትና ምርታማነት እንትን ማሳ ላይ በሌለበት ገበያ ላይ ወጥተህ ዛሬ ገበያው ስንቱ አለ ብትል ትርጉም የለውም። አዎ፣ መለካት ያለበት መጀመሪያ እዛኛውም ላይ ምንድን ነው በስታቲስቲክሱ ይሄ yield ና production ብለው የሚያወጡት አለ። እሱ ማለት አይደለም። እሱ ልማቱንና እድገቱን መለየት አለበት። ማህበራዊ ደህንነት ምጥነት እንደዚህ እያለ የሉዓላዊነት ምጥነት አለ። አሁን ለምሳሌ የሚገርምህ ሉዓላዊነት የግዛት አንድነት ጉዳዮች፣ የምጣኔ ሀብት ጉዳዮች፣ የህዝብ ሉዓላዊነት ጉዳዮች። አሁን የምጣኔ ሀብት ጉዳዮች ስንል ሉዓላዊነት ውስጥ ይገባል። ምጣኔ ሀብት
ምጣኔ ሀብት ሉዓላዊነት ጋር መሰረት ያደርጋል።
በቃ ራስ ምጣኔ ሀብትን ካልተቆጣጠርክ ሉዓላዊነት ጥያቄ ውስጥ ገብቷል።
ሉዓላዊነትን ጥያቄ ውስጥ ነው።
እና በሉዓላዊነትም ይገባል ምጣኔ ሀብት በራሱ።
ስለዚህ ሀገር ምሪት ስርዓት ላይ እነዚህ ነገሮች በጣም በቃ ወሳኝ የሆኑ ጉዳዮች መለኪያዎች ናቸው።
መለኪያዎች። እንግዲህ አሁን ሶስተኛው ላይ ነን ገና ያለ ነው። ከዛ አራተኛው ላይ ነው ልማት መለኪያ የሚመጣው።
ልማት ምንድን ነው ብለናል? ግብአት ነው። ቅድም አንስተናቸዋል አይደለም? አሁን ለምሳሌ የምጣኔ ሀብት ልማት ዘርፍ አለ፣ የግብርና ልማት ንዑስ ዘርፍ አለ። አሁን ለምሳሌ ማሳው ልማቱ፣ የከብቶቹ ቁጥር መብዛት ምናምን እንዲህ ያልናቸው ነገሮች ማለት ነው። የኢንዱስትሪ ልማትም የሚባል አለ። ለኢንዱስትሪው ግብአት የሚሆን ነገር ማለት ነው። ለ processing ኡ ግብአት የሚሆን ማለት ነው። እነሱን ማለት ነው። ለምሳሌ ማዕድኑ ለምሳሌ ማለት ማውጣቱ፣ ከዛ በኋላ
ለኢንዱስትሪው እንትን ማድረጊያ ነው።
እኔ ቦትስዋና በ90ዎቹ ሄድን ማለት ነው። የዚህ የአልማዝ እንትን ከፍተኛ ምርት ነው የሚመረተው እና ፋብሪካው ከተማ ውስጥ ነው ያለው እና ያው የውጭዎቹ ነው ያስጎበኙን ብለው ከወርክሾፕ ነበረን። በኋላ ሀሳባቸውን ቀየሩ። ማለት ሲያስቡት የሚሆን አለ የአፍሪካ
ሲያስቡት ስርቆት እንደሆነ።
እና ምንድን ነው ግን እዛ ተመርቶ ቀጥታ ወደ ውጭ ነው የሚሄደው። ውጭ ከሄደ በኋላ ደግሞ ያው የሙስናው ምናምን የምትለው ነገር አለ። የተገኘው ገንዘብ የት ገባ ማንም አያውቅም። እና አሁን ይሄኛው ማለት ነው የኢንዱስትሪ ልማት የምትለው አልማዙን ከመሬት የሚያወጣው ያ የሰው ኃይል አለ አይደለም፣ የእሱ ስራ ማለት ነው። እንደ ልማት ስራ ነው የምትወስደው። እሱን ግን ወደ ራስህ ፋብሪካ ውስጥ ካልከተትከው ማለት ነው፣ የውጭ ዜጎች የያዙት ፋብሪካ ውስጥ ከተትከው ማለት ትርፉም ዋናውም ያንተ አይደለም። እንደሱ አይነት ችግር አለ። የከተማ ልማትና እንዲህ እያለ ይሄዳል። የልማት መለኪያዎቹ የጤና አገልግሎት፣ የአረጋውያን አገልግሎት ልማት ናቸው እነኚህ። የአካል ጉዳተኞች አገልግሎት እንዲህ እያለ የቁስ የመንፈስና የማህበረሰብ እሴቶች ጥበቃና ልማት ዘርፍ፣ የባህልና ቅርስ ጥበቃ ዘርፍ፣ የስፖርትና መዝናኛ አገልግሎት ልማት ዘርፍ። አሁን እንግዲህ አስበው ልማት ራሱ ማለት ነው ማለት ለእድገት ግብአቱ ነው፣ ዋናው ግብአት ነው ልማት። ልማት ግን ወደ እድገት ካልሄደ፣ ወደ ስራን ማከፋፈልና መከፋፈል፣ ስራን መከፋፈልና ወደ ማከፋፈል ስርዓታዊ የሆነ ስልተ ምርት ካልሄደ ትርጉም የለውም።
እዛው ላይ የሚቆም ከሆነ
ሁሌ እያለማህ ትኖራለህ፣ ራስህ ትበላዋለህ፣ ያልቃል። እና እንደዚህ አይነት እንትን ነው የሚያመጣው። እና ሌላው እንደው ቅድም ስለ የምዕተ ዓመቱ የልማት ግቦች፣ የዘላቂ ልማት ግብ አሁን ደግሞ ያለው ማለት ነው። የሚገርም ከእሱ ጋር የሚገናኘው ነገር የሚመጣው አምስተኛው ላይ ነው። የልማትና እድገት ጥምር ውጤት መለኪያዎች ናቸው። እነኚህ እንደ ውጤት ናቸው። የልማትና የእድገቱ ጥምር፣ አዎ፣ የዛ ውጤት ምንድነው? ተጽዕኖ፣ impact የሚሉት በእንግሊዝኛ ማለት ነው። የተጽዕኖ ጉዳዮች ናቸው። ለምሳሌ የጨቅላ ህጻናት ሞት ምጥነት፣ ይህ አሁን በሁለቱም እንትኖች ውስጥ የምታየው ነገር ነው። ከ1 እስከ 4 ዓመት ልጆች ሞት ምጥነት፣ የእናቶች ሞት ምጥነት፣ የህይወት ዘመን ምጥነት፣ የሞት ምክንያት በበሽታዎች አይነት፣ የልደት ምጥነት እንዲህ እያለ እነኚህ ሁሉ የሚሊኒየም ምዕተ ዓመቱም አሉ፣ እንትኑም ውስጥ አሉ። ዋናዎቹ ናቸው። እንደውም ዋና መለኪያ ተደርገው የሚወሰዱ ናቸው።
ግን ደግሞ መለኪያው ደግሞ በተለይ አሁን ወደ እኛ ሀገርም ስንመጣው ባለፈው አንስተነዋል። መለኪያውስ በትክክለኛው መንገድ እየሄደ ነው የሚለው ማለት ነው።
እሱን ራሱ መለኪያዎቹ ማለት የመረጃውን
መረጃው አሁን ይሄ ከመረጃ ጋር
የሚያያዝ ነገር ነው። በኋላ እንደውም እናየዋለን እሱንም ጊዜ ካገኘን። እና እንግዲህ አራቱን ምድቦች አልፎ ነው
ይሄ ሁለቱ በጥምረት ደረጃ የሚመጣው።
እና እንደው በሌላውም በአገር ደረጃ እንደው ሰንደነዋል የምንለውም መለኪያ ካለ ግብርና ምናምን ላይ ቀድሞ ከአምስቱ በፊት ያሉት ነገሮች ናቸው መሰረት የሚሆኑት ለዚህ ለውጤቱ ማለት ነው። እና እሱን ሁሉ ማየት ይፈልጋል። እና የተጠያቂነት መለኪያዎች ከነኚህ ተውጣቶ የሚመጣ ነገር ነው።
ማሳያ ነው። መጨረሻ ላይ እነዚህ ላይ አሁን ለምሳሌ እቅድ ታቅዶ ከሆነ እነዚህ ነገሮች መፈጸማቸውና አለመፈጸማቸው የሚታይበት ነው ማለት ነው።
ማን ነው ተጠያቂው? ዝም ብሎ
ካልተፈጸመ ተጠያቂ አለው።
ሰነድ ላይ እና በስታቲስቲክስ ቁጥር ማለት ነው የጨመረውን የህፃናት ሞት ምጥነት ቅድም ሚሊኒየም ላይ ምንድነው እሱ ድህነትን ለመጨረሻ ጊዜ ምናምን የተባለው ማለት ነው።
ታሪክ እናደርጋለን
ታሪክ እናደርጋለን የሚለው ነገር ማለት ነው። ሆኗል ወይ ብለህ ስትል ማለት ነው ዝም ብሎ የመጣ ስታቲስቲክስ አለ ይጨመራል።
ያ ባለፈው በ4 ሳምንት ያየናቸው ማለት ነው። ልክ በእያንዳንዱ በሌሎችም የስታቲስቲክስ ዘርፎች ብትሄድ ያው የሚመጣበት እንትኑ የተለመደ ነው፣ ማለት የሚታወቅ ነው። እና
እንደውም በተወሰነ ደረጃ ነው ያነሳ ነው የስታቲስቲክሱ።
በሱ መልክ የመጣውን ይዘን ማለት ነው። አይ ልክ እንደ ደርግ ጊዜ የለም በገበሬ ማህበር በምን ሁሉ ግራፍ ታያለህ፣ የስታቲስቲክስ ግራፍ እያንዳንዱ የገበሬ ማህበሩ ሊቀመንበር በደንብ ስልጠና ተሰጥቶ፣ ያው በሶሻሊስት ይሄ የተለመደ ነገር ነው። እና ሄዶ አለቃ ሄዶ ሲጎበኝ ማለት ነው፣ ከመጎብኘቱ በፊት የእሱ ተከታዩ ማለት ነው ሄዶ ቀድሞ ያያል እና እንደዚህ ግራፍ ይሰሩና ማለት ነው፣ አንተ ቀና አድርገው ቀና አድርገው ግራፉን የሚባልበት ጊዜ ነበረ። እሳቸው ሲመጡ እንዳይቆጡ ተብሎ ማለት ነው። ስንት ነገር ይደረጋል። እና እሱ ለምንድን ነው የሆነው? በናሙና ጥናትና በቆጠራ በሚሆንበት ጊዜ ተመልሰህ እታች ድረስ ማየት አትችልም ውጤቱን። ለምሳሌ የእናቶች ሞት ከ871 ወደ 671 ቀንሷል ብለህ ትናገራለህ። አሁን የምዝገባ መረጃ በሚኖርበት ጊዜ okay ቀንሷል ብሎ ይናገር። ከዛ በኋላ በእያንዳንዱ ቀበሌ የሞቱ እናቶች፣ በወሊድ ምክንያት የሞቱ እናቶች ቁጥር ይኖራል ማለት ነው በምዝገባ በሚሆንበት ጊዜ። ስለዚህ እያንዳንዱ ቀበሌ የራሱን ቁጥር፣ ወረዳው ላይ ያለ የራሱን ቁጥር መዝግቦ ተመዝግቦ የያዘውን ቁጥር ይይዝና ማለት ነው። የለም የለም፣ እኛ ቀበሌ እኛ ወረዳ ውስጥ እኮ እንደውም የሞቱት ጨምሯል ሊልህ ይችላል። ጨምሯል በሚልህ ጊዜ ከእነሱ ቁጥር ጋር የምታነጻጽርበት የለም። አጠቃላይ እንትን ነው፣ average ነው የሚሰጥህ። አዎ። ስለዚህ ምን ይሆናል? ያ ስታቲስቲክስ ተጠያቂነት ሳይኖረው ያልፋል ማለት ነው። ስለዚህ የተጠያቂነት ያልነው መለኪያዎች በጣም ወሳኝ የሆኑ ተውጣተው የሚመጡ ናቸው ማለት ነው። እያንዳንዱ ኃላፊነትን እንደውም የሚገርም ነገር የማስበው ሁሌ ኃላፊነት በየትኛውም ዘመን ብትሄድ ማለት ነው ዘሎ ነው ሁሉም ቁጭ የሚለው አይደል? ወረዳ አስተዳዳሪ ምናምን ተጠያቂነቱ በምላስ ያልቃል። በስብሰባ ተገመገመ አለቀ።
ከዛ ደግሞ ግድግዳ ላይ በሚለጠፍ
በሀገረሰብ አስተምሮ የመንግስት ስልጣን የህዝብ ኃላፊነት ተለምኖ ነው የሚወሰደው። ለምኖ ነው ሰውየው ተለምኖ ስልጣን ላይ ተቀመጥልኝ ተብሎ፣ ምክንያቱም ተጠያቂነቱ
ባለፈው እንደው እንዳጋጣሚ ከዚህ ላይ በተያያዘ በጉራጌ ጋር የሄድን ጊዜ ምን አሉን? ዛሬ አንደኛው ቀን አካባቢውን ሰውን ሲያስተዳድሩ የነበሩ ሰዎች ተገምግመው ራሳቸውን አይ እኔ ስላልቻልኩ በቃኝ እኔ እንትና ህዝቡም ገምግሞ የሚያወርድበት ቀን ነው። የሚቀየረው ይቀየራል፣ የሚጸናው ይጸናል። ስለዚህ ህዝብ ለምኖ ነው ከኔን አጽናው ምናምን ከዛ ጋር ስለተያያዘልኝ
በጣም ትክክል። የተጠያቂነት መለኪያዎች የሚባሉት በተለይ እንደ ኢትዮጵያ ላለ አገር ማለት ነው። እኔ ከምንም በላይ ማለት ነው አሁን ዮሐንስ አንተ ያነሳውንም ልምድ ከምንም በላይ እንደ ማህበረሰብ እንደ ሀገር ወደዛ ደረጃ መሄድ አለብን። አንደኛ ከመነሻው ያነሳ ነው ማለት ነው የመሪ የሚባሉት አካላት በሀገር ደረጃ ሁለቱን ለይተናል። ህዝብና መንግስት ነው ብለናል። እንግዲህ የኖርንበትም አሁንም ያለንበት ከመንግስትም አልፎ በንጉሱ ዘመን ንጉሱ ናቸው ሁሉን ነገር የሚወስኑት። መንግስትም ነበሩ፣ ህዝብም ነበሩ። የህዝቡንም የመንግስቱንም የሚወስኑ ነበር። አዎ በደርግ የወግ ትሄዳለህ። በመንግስት ምንድን ነው በደርግ ዘመን ምንም እሷ ምንም የታወቀ ነው፣ መለያም የለውም። ከላይ ነው የሚወርደው ሁሉም ነገር። እንደውም ግለሰብ ነው በቃ የሚመራ የነበረው። በኢህአዴግ ዘመን ተለይቷል፣ ሶስት አካላት ተብሎ ህግ አስፈጻሚ፣ ህግ አውጪ እና ህግ ተርጓሚ ተብሏል። እሱን ወደ መመርመር እንገባለን። ይሄ እንደውም ከአሜሪካኑ የስርዓት የሀገረ መንግስት ስርዓት ጋር ሁሉ የምታየው ነገር አለ። እና ምንድነው ዋናው በተለይ ተጠያቂነት በሚመጣበት ጊዜ check and balance የሚሉት ማለት ነው። ይሄ እነኚህ ሶስቱ አካላት እርስ በርስ መናበባቸው ተብሎ የሚወሰደው ማለት ነው። ወይም ደግሞ እርስ በርስ እንደውም ልዩነታቸው ተጠብቆ መቆየት አለበት። አንዱ በአንዱ ውስጥ እንትን እንዳይል ማለት ነው። ግን ወደ መዋቅራዊ አደረጃጀታቸውንና አመጣጣቸውን ስታይ ፕሬዚዳንቱ ማን ነው የሚመርጠው? ህዝብ ይመርጠዋል። ነገር ግን በማን ነው የሚቀርበው? በፓርቲ ነው የሚቀርበው። ስለዚህ እዛ የተወካዮች ምክር ቤትም አስፈጻሚውን ሲመራ ማለት ነው መንግስት ፓርቲ ነው። ተሿሚዎቹ ማን ነው የሚሾማቸው? የህግ አውጪ ህግ ተርጓሚዎቹን ፕሬዚዳንቱ ነው ያቀርባል። አቀረብክ ማለት እኮ ወሰንክ ማለት ነው። እንደገና ደግሞ ያው ፈጻሚውን ፓርቲ ነው እንትን የሚያደርገው እና እንደዚህ አይነት ነገር ነው ያለው። ቅድም በሀገረሰብ አስተምሮ እንዳልኩ ወደፊት እናየዋለን። ህዝብ፣ መንግስትና ሀገር ተለይተው የስራ ድርሻ ይኖራቸዋል ማለት ነው። Check and balance የሚደረገው ያ ነው። መሪ ህዝብ ነው፣ መንግስት ተመሪ ነው፣ ተመሪ ነው። በተመሪነት መምራት ነው ያለበት የተሰጠውን ድርሻ ይዞ። እና ተጠያቂነት የሚመጣው ልክ ይሄንን የምናነሳበት ምክንያት እንደ ተገባ ባለሙያ ማለት ነው። እና የተገባ ባለሙያ መርህ ብለን የለን አንዱ ጥያቄ ያለን ከባዱ ጥያቄ መሰረታዊ ጥያቄ ምንድነው? እሱ ለምንድን ነው ያላደግነው? ለምንድን ነው በረሃብ የምንሰቃየው? ለምንድን ነው የምንሰደደው? ለምንድን ነው እንደ ባሪያ የምንኖረው በሰው ሀገር ላይ? እነኝህን ጥያቄዎች መጠየቅ አለበት ባለሙያ። እና ያንን ሲጠይቅ ማለት ሙያውን መጠየቅ አለበት።
እዛ ነገሮች ቢመለሱ ኑሮ አሁን ያለንበት ደረጃ አይደለም።
አዎ፣ ለምን ብሎ ባለሙያ በሚጠይቅበት ጊዜ ሙያዬ ያልመለሰው፣ ያላደረገው፣ የማይሰራው ወይም ደግሞ እንዴት ነው አግባብነት የሌለው እውቀት ነው የተሸከምኩት፣ እየሰራው ነው ላለው ግን የሚለወጥ ነገር የለም፣ ድርሻዬ አይታይም ብሎ መጠየቅ አለበት። ለምን የሚለውን ነው እንግዲህ እኛ እየመለስን ያለ ነው ማለት ነው እዚህ። ስለዚህ ያንን በጣም አጥብቀን ተጠያቂነት ላይ የምናነሳው ለዚህ ነው። እንግዲህ ይህንን ካልን ያው የአገር ምሪት ስርዓት መለኪያዎች ካልን የመለኪያዎቹን አይነት ለይተን ማለት ነው እንደ አገር በስድስት ምድብ ለይተናቸዋል። ምንድነው በዚህ በዓለም አቀፉ ሽፋን ውስጥ የምንኖር መሆን የለበትም። ሁሉም ሀገር የየራሱ ሁሉም ሀገር በየራሱ አገር ተጨባጭ ሁኔታ መቅረጽ አለበት፣ መንደፍ አለበት፣ ከእውነታ መንደፍ አለበት። አግባባዊ ባለሙያ ያ እውቀት የለውም ብለናል። የግል ችሎታ ሳይሆን ስርዓቱ ማለት ነው መገልበጥን ብቻ ነው እያስተማረን የመጣው።
የመጣበት ያለፈበት ስርዓት
ስለዚህ ከዛ የምንወጣበትን መንገድ የግድ መፈለግ አለብን ብለናል። ስለዚህ አሁን የሀገር ምሪት ስርዓት መለኪያዎችም ላይ እንደዚሁ እንደው ለምሳሌ እንዲሆነን ማለት ነው እንዴት ነው የምናሰላቸው ለሚለው በተለይ ቅድም በአምስተኛ ደረጃ ላይ ያስቀመጥነው የልማትና እድገት ውጤት መለኪያዎች ያልናቸው በአብዛኛው የዚህ የምዕተ ዓመቱ የልማት ግብ ላይ ስንጠቀምባቸው የነበሩ ወይም ሲባሉ የነበሩ እንደገናም ደግሞ በዚህ አሁን በዘላቂ ልማት በሚባለው ውስጥ ዋና ምንድነው አንኳር ተብለው ሁሌም እንደ መመዘኛ የሚወጡ ማለት ነው። እነዚህን ብናይ ማለት ነው ቀደም ሲል በነበረው የሀገር ምሪት ስርዓትና የስነ ህዝብ ስታቲስቲክስ ብለን ስለ መረጃዎቹ አሰባሰብ፣ አጠነቃቀር ስላላቸው ችግር አንስተን የለም። ለምሳሌ የጨቅላ ህጻናት ሞት ምጥነት የሚባለው ማለት ነው። ትንሽ እስቲ እንደው ልዩነቱን የምናሳይና በተለይ ይሄ ተለምዷዊውና አግባባዊ ባለሙያ ማለት ነው ቆም ብሎ እንዲያስብ እሱን መጠየቅ ያለብን ይመስለኛል። እና የጨቅላ ህጻናት ሞት ምጥነት ምንድነው እንደ ትርጉም የሚቀመጠው? በህይወት ተወልደው አንድ ዓመት ሳይሞላቸው የሞቱ ጨቅላ ህጻናት ብዛት ሲካፈል በአመቱ ውስጥ በህይወት የተወለዱ ህጻናት በአንድ ሺኛ ህጻናት ማለት ነው። እንግዲህ ሁለቱም ውልደት ላይ ነው ያለው። ወደ ሌላው ቴክኒክ ውስጥ አንገባም። ይሄ ማለት የሁለቱም መረጃ ምንጭ ትክክለኛው የተገባው መረጃ ምንጭ የምዝገባው ስርዓት ነው። ሁለቱንም ምንድነው ከላይ አካፋዩንም ተካፋዩንም የምታገኘው እሱ ነው መሆን የነበረበት። አንዱ በየአመቱ የተወለዱ ህጻናት ተካፋይ አካፋይ የሚሆነው ማለት ነው። የህፃናት ቁጥር ያስፈልጋል። አካፋዩን በሚመለከት ደግሞ የሞቱት፣ በአመት ውስጥ የሞቱት እድሜያቸው ከ1 ዓመት በታች የሆኑ ህጻናት ያስፈልገዋል። እነኚህ ግን ሁለቱም ማለት ነው ባለፈው እንዳየነው በናሙና ጥናትና በቆጠራ በሚሰበሰቡበት ጊዜ ከመልስ ሰጪዎቹ ሪፖርት የተደረገው፣ በቀጥታ ሪፖርት የተደረገው እንትኑን አያሳይም ተብሎ ማለት ነው። እውነታውን አላሳየም ተብሎ በስሌት እንደገና በይሆናል የተጨመረበት ሁኔታ አለ አይደል? ስለዚህ አሁን ለአገር ምሪቱ ለመለኪያዎቹ እንደ መለኪያ ብለን ከወሰድን ማለት ነው፣ እንደው አንተ በጣም የምትጠይቀው ነገር ይመስለኛል። አሁን የት ጋ ነው ችግሩ፣ ምንጩ ምንድን ነው እሱ ብለን ለማለት ማለት ነው። እና ሁለቱም አካፋዩም ተካፋዩም አካፋዩም የለም፣ እዚህ ሀገር ላይ ቁጥሩ የለም፣ የተገባው የለም።
ተጨባጭ በሆነ እንትን አይደለም።
የለም። አዎ፣ ምዝገባው ከሌለ የለም። ስለዚህ ስሙን በሚሊኒየም ምንድነው እሱ በሚሊኒየም ልማት ግብም በለው በዘላቂ ልማት ግብም በለው እንዲህ አይነት በጣም ወሳኝ የሆነ መረጃ ማለት ነው እዛ አስገባሁም አላስገባሁም ማለት ነው ትክክለኛውን ክትትልና ለአፈጻጸም ጭምር ማለት ነው። ቅድም ያልነው አፈጻጸም መረጃ የለም ማለት ነው። መለኪያውም ተገቢነት የለውም። ስለዚህ አገር የራሱን መለኪያ ይንደፍ ስንልም አንዱ ዘዴዎቹንም የዚህ የመረጃው
ከዚህ መነሻ አድርጎ መሰብሰቢያ ዘዴዎቹ።
በነገራችን ላይ በዚህ በሚሊኒየሙ ልማት ግብ ሆነ በዘላቂ ልማት ግብ ላይ የግቦቹን ዝርዝር ካየህ በኋላ እንደ አንድ ትልቅ አካል ተደርጎ የዛ ውጤት እንትን ተደርጎ የሚወሰዱት የእንትኖች ናቸው፣ የየአገር የስታቲስቲክስ መስሪያ ቤቶች ናቸው። ዋናው እንደ ምንጭ ተደርገው ማለት ነው።
እንደ አንድ ምንጭ ተደርጎ
አለዛ ትርጉም ምክንያቱም መረጃው የሚመጣው ከዛ ነው። በአስተዳደር መዛግብትም ይሁን በዚህ በምዝገባውም ቢሆን አጠናቅሮ በእንግሊዝኛ official statistics ይሆናል። የአገሩን በቃ ከሱ አፍ ሲወጣ ነው ማለት መውጣት አለበት ነው። መረጃውማ ትክክል ነው።
አይ እንደው ተብሎ የሚታሰበው ማለት ነው። እንደው እዛም ላይ ምናልባት አሁን ቅድም የጨቅላ እንትኖችም አንስተህ ነበር እና developmental goal ኡም ላይ አሁን የሚሊኒየም ላይ የእናቶች ሞት 0 መሆን አለበት። የጨቅላ እንደዛ አይነት
ግቦች ማለት ነው። አዎ፣ መነሻና መድረሻ ተደርገው በ2000 ለምሳሌ በሚሊኒየም ልማት ግብ ላይ በ2000 እንደ መነሻ ሆኖ ማለት ነው። ከዛ 2015 ላይ እዚህ ደረጃ እናደርሰዋለን፣ በሁለት ሶስተኛ እናወርደዋለን የተባለው ነገር ማለት ነው። ቁጥሩን ወርዷል ተብሎ ሪፖርት ሊደረግ ይችላል። ነገር ግን እንዳልኩት በቆጠራና በናሙና ጥናት የምታገኘው መረጃ አያሳይም። ይሄ መታየት ያለበት በየአመቱ ከሚመጣው፣ በየቀኑ የሚመጣውን በአመት እያጠናቀርክ ማለት ነው። ከምዝገባው የሚመጣው መረጃ በሱ ብቻ ነው ሊሆን የሚችለው። አለዛ ዝም ብሎ የሪፖርት የማድረግ ነገር ነው የሚሆነው። እንደው አለፍ አለፍ ብለን የእናቶች ሞት ምጥነት እንዳልከው ማለት ነው። እንደው እንትኑን ነው አሁን የስሌቱን ስሌት አደራረጉን ካየህ አሁን የእናቶች ሞት ምጥነት በአመት ውስጥ በወሊድ ወቅትና ከወሊድ ጋር በተገናኘ የሞት ምክንያት ህይወታቸው ያለፉ እናቶች ብዛት ሲካፈል በአመት ውስጥ በህይወት የተወለዱ በ100 ሺኛ ህጻናት ነው። ይሄ እንግዲህ አስበው፣ ሁለቱም አካፋዩም ተካፋዩም መምጣት ያለበት
ከምዝገባው ነው።
ከምዝገባው ነው። ከምዝገባው የማታገኝ ከሆነ አንድ ቁጥር ነው በ5 ዓመት በ10 ዓመት የምታገኘው። ዋናው ደግሞ የልማትና የእድገት መለኪያ ሆኖ የሚወሰድ ነገር ነው። እንደ ውጤት ማለት ነው። በእኛ አገላለጽ የልማትና እድገት ውጤት መለኪያ ነው እንጂ የልማት የእድገት መለኪያ አይደለም። አዎ። እና እንደ impact እንደሚባለው በእንግሊዝኛው ማለት ነው። እና አካፋዩም ተካፋዩም የሚመጣው ከምዝገባው ነበር የሚሆነው። እና አሁን በየስታቲስቲክስ ሪፖርቱ ላይ በዓለም አቀፍም ይሁን በየትኛውም አካል የሚወጡ ሪፖርቶች ያው ለሪፖርት ተብለው፣ ዮሐንስ ምኑ መሰለህ በቃ እንደ ዝም ብለህ በእሳቤ በእንትን ስታስበው ማለት ነው። ታዲያ ማለት እድገትን አመጣለሁ፣ እንደ መሳሪያ እጠቀምባቸዋለሁ የምትላቸው ስታቲስቲክሱም ይሁን እነኚህ መለኪያዎች ምኖች ማለት ነው እውነታውን የማያመለክቱልህ አለመሆኑን የምታየው ማለት ነው። በውጤቱ ነው ማለት ድህነትና ረሃብና ስደት ከዛ የወጣንበት ነገር የለም። እና ይሄ የአገራት ህዝቦች በተለይ የታዳጊዎቹ ማለት ነው በቃ የእውቀትና የትምህርት ስርዓታቸው መመርመር ግዴታ፣ ዝም ብሎም ነው እንዲያደረጉን ተጽዕኖ በዛብን፣ World Bank መጥቶ እንዲያደረገን፣ IMF መጥቶ እንደዚህ ያደረገን። አዎ ባለሙያውም ሲናገር ትሰማዋለህ። ባለሙያ እኮ እንትን አይደለም ማለት መሆን አይገባውም ነበረ። ምንድነው እሱ ይሄ complacency የሚሉት በእንግሊዝኛ ማለት ነው። እያማረረ የሚኖር መሆን አልነበረም። የባለሙያነት ዋናው ትልቁ መለኪያው ምንድን ነው? ያ ችግር የሆነውን ነገር መቅረፍ የሚያስችልበትን አሰራር መንደፍ ነው። በቃ እና ያንን የሚያቃልል ነገር ማምጣት ነው እንጂ እንደ ሌላው ሰው እያማረርክ የምትኖርበት ማማረር ሊሆን
አብረህ የሌላውን ሰው ልክ
አዎ በቃ እኮ እንደ ማስተዛዘን
ማማረር የለብህም። አብረህ ይሄ እኮ ነው የሆነው እንደዚህ ስለሆነ ነው ይሄ እኮ
ወይም ምክንያት መደርደር አይደለም። ይሄ ባለሙያ
ግን በአብዛኛው የሚታየው እሱ ስለሆነ ብዬ ነው።
የምትሰለጥነውም እንደዛ ነው። በመደበኛው ትምህርት ለምን ተብሎ አሁን ለምሳሌ የትኛው ነው ሪፖርት እንደ ጠልቀህ አሁን በምንለው ግንዛቤና አስተሳሰብ ካየኸው ማለት ነው ውስጥ ከውስጡ የምታወጣው ነገር ማማረር ነው። የእናቶች ሞት ለምን ጨመረ ብሎ ለሚለው ነገር ምክንያት ነው የሚደረደረው
እንጂ ትክክለኛውን አንድ እናት በዚህ ምክንያት ሞተች፣ በዚህ እንትን ሆነ ብሎ እንኳ እንትን እንደ መረጃ እንኳ አይቀመጥም።
አይ አይቀመጥም፣ አይቀመጥም። ለምሳሌ የህይወት ዘመን ምጥነት ብለን ያልነው ይሄ በእንግሊዝኛው life expectancy የሚባለው ማለት ነው። በቃ መሰረቱና ውጤቱ በተገባው መንገድ ቢሰራ የሞቱ ሰዎች ሲካፈል ለየእድሜው ማለት ነው፣ ለየእድሜ እንትኑ ለሰዎች ነው። ምክንያቱም ሁሉም ሰው ለሞት ያው የተጋለጠ ነው። እንደ ምሳሌ በወሊድ ረገድ ሴቶች ናቸው ለመውለድ የሚጋለጡት። ስለዚህ ይሄ አካፋይ የሚሆነው ያኛው ነው፣ ሴቶች ናቸው፣ የሴቶች ቁጥር ነው። ለሞት ግን ሁሉም ሰው ነው እና እንትኑን የአካፋዩን የምታገኘው ከህዝብ ብዛት ነው፣ ከህዝብ ብዛት ነው። አዎ ግን ተካፋዩን የምታገኘው ከሞቱት ነው። አዎ ግን እሱ ነገር ስለሌለ ሁሌም በሞዴል ነው፣ የሂሳባዊ ቀመር ማለት ነው። ያ ሞዴል ደግሞ የዛሬ 1970ዎቹ፣ 80ዎቹ፣ 60ዎቹ የተሰራ በነጮች የተሰራ ነው። የዛን ጊዜ እንደውም የኛ የአፍሪካ በተለይ መረጃውም የለም ሞዴሉ ሲቀመር ማለት ነው። ስለዚህ የነሱን ያ የተሻለ ተብሎ ያላቸውን እሱን ወስደው ሊሆን ይችላል ብለው ወደ ለእኛ እንዲ አዎ እና ዮሐንስ እንደ ባለሙያ ሆነ ስታየው የሚያመው ነገር ምንድን ነው? እንዴ መቼ ለምን ብሎ እንዴት አይጠይቅም? የአሁኑ ትውልድ ሁሉ ነገር የተመቻቸ ነው ማለት ድሮ በካልኩሌተር እንኳን በደንቡ አታገኝም። ዛሬ የፈጣን ኮምፒውተር ብለህ የምትለው ማለት ነው በ typewriter ነው ስትሰራ የኖርከው። በተለይ ስሌት ላይ ምናምን በሚሆንበት ጊዜ እና አዎ አሁን የቀለለው ምንድን ነው? In fact የሆነው ነገር ምንድን ነው? ሞዴል ስለተሰራለት አሁን ቀላል ሆኗል። የቀለለው ግን ለእኛ የሚሆነው ነገር አይደለም። የሂሳባዊ ቀመር ስለተሰራለት ስትደምር አትውልም። አሁን ኮምፒውተር ውስጥ ታስገባዋለህ፣ ራሱ ያወጣላል። አዎ የህይወት ዘመን ምጥነት የሚባለው ይሄ ነው። Model life table የሚባሉ አሉ። በቃ የሆነ ቁጥር ክተትለት እንደምትፈልገው ይሰጥሃል። በቃ ምንድነው እሱ አንተ እዛ ውስጥ ማስገባት ያለብህ የይሆናል assumptions የሚሏቸው አሉ። የይሆናል ግምት ትሰጣለህ። ያውም ይሆናሉም በአየር ላይ ማለት ነው። Sorry እንደዚህ ስል ምናልባት ሙያ ውስጥ ያሉ ሰዎች እንዴት ነው እንደዚህ ይሄን ያህል ብለው ሊሉ ይችላሉ። ወደፊት ቁጭ ብለን እንነጋገራለን። ምክንያቱም እንደዚህ የምልበት ምክንያት ምንድን ነው? ኃላፊነቱንም መጋራት አለብን። ይቺ ሀገር አዎ፣ ይሄ ሀገር እየወደቀና በሁሉ ማጥ ውስጥ ያለው፣ በተለይ 90% በላይ በገጠር የሚኖረው ማለት ነው። እኛ እንኳን ቻይና የላከልንን ወይ አውሮፓ የላከልንን ቴክኖሎጂ ልክ እንደ ራሳችን ንብረት ማለት ነው። እንደ ራሳችን ንብረት ልክ እንደፈጠርነው አድርገን አንዴ 4G፣ አንዴ 5G፣ አንዴ ምንትሴ እያልን ማለት ነው። እኔም በጣም ነው የሚደንቀኝ የራሴ ያልሆነን ነገር ማለት ነው። ሁሌ መሬት ቆፍረህ በሸጥከው ቡና መሬቱን እያራቆትክ ማለት ነው። ያው እየተከሰተ ያለው እሱ ነው። እንደገና ደግሞ ማለት ነው ይህን ሁሉ ቤታችንን ህንፃችንን የምናሸበርቅበት ማለት ነው ያለቀ የቻይናና የአውሮፓ አምጥተን ተጊያጊጠን ማለት ነው የእንትን ውስጡ ባዶ የሆነ ነገር። እንዲህ አይነት ኑሮ እንዴት ነው አሁን በግለሰብ ቢሆን እንቀበለዋለን? አሜን። ይሄ እኮ አገር ላይ ስለሆነ ነው አይታየንም፣ አይሰማንም። እና ለምንድን ነው እንደዚህ ወረድ ነው? እና የነጋድራስ ገብረሕይወትን መጽሐፍ ብታየው በቃ እንደ ትንቢት ተናገረ ይሏቸዋል። ግን
ያንን ደግሞ
ለመርማሪ አካል ግልጽ ነበር በዛን ጊዜ።
ያንን ተከትሎ ለመስራት ማንም ሰው እንትን አልነበረም።
አዎ፣ መነሻም እንደዛም ብሎ የማሰብ ነገር አልነበረም። እና አሁን ግን እያንዳንዳችን ቤት ውስጥ እያንኳኳ ነው ያለው። እንኳን የሀገር ውስጥ በሀገር ላይ ያለው ጉዳይ ሳይሆን የዓለም አቀፉ ተጽዕኖ ማለት ነው በሁሉም መስክ። እንደው የሚገርመው ሁሌ ትዝ የሚለኝ እኔ የተወለድኩባት ጢቾ ብዬ የለም፣ ይገርማል። እኛ በእኛ እድሜ በወጣትነታችን በልጅነታችን በጣም ለም አካባቢ ነው እና በቃ ሙሉን ባህር ዛፍና ደን ነው። እንደው የእኛ ቤት እንደውም ትንሽ ወደ ዳር ላይ ነው እና ስትወጣ ከዳር እዛው ትንሽ እንደው 50 ሜትር ከሄድክ ጫካ ነው እና ደን ነው በቃ ሙሉውን እና አውሬ የሌለ አውሬ የለም። እኔ የዛሬ 15 20 ዓመት ነው ምናምን ስሄድ ማለት ነው መሀል ገበያው ላይ ቆሜ በቃ አገሩን ታየዋለህ። ድሮ እኮ የለም በቃ ምንም ነገር የለም በቃ።
ጫካ የነበረው በሙሉ ተመንጥሯል።
እና ይሄ ስለ ልማትና እድገት ያልነው ማለት ነው። አሁን ይሄ ምንድነው እሱ የ climate change ብለው የሚጠሩት ነገር ማለት ነው። እሱ ሁሉ የመጣው እድገት ቢኖር ኖሮ ማለት ነው፣ እኛ ባልነው አይነት እድገት ቢኖር ኖሮ ለምን ትመነጥራለህ? ለምንስ ነው እርሻው እየሰፋ ይታረሳል ማለት
ኢንዱስትሪ ይመጣል። ከዛ ውስጥ ደግሞ የምታመርተውን ነገር ደግሞ ታስፋፋበታል።
አዎ፣ በቃ ምንድነው እንትኑ የለም፣ የማቀነባበር ስርዓቱ የለም። እና ያ የመጣውን እንዳለ ነው እንትን የምታደርገው።
ትቀበለውና ታወርደዋለህ መሬት ላይ።
ለምሳሌ እንትን ላይ ለምሳሌ ስንዴ ታመርታለህ። በቃ እዛ ወፍጮ ቤት ይሄዳል፣ ይፈጫል። ያንን ማራባትና መጠኑን መጨመር የሰው ልጅ በማይጎዳ ደረጃ ማለት ነው። እሱን አሁን እያደረጉ የሚልኩልን የውጮቹ ናቸው። ምን እንደጨመሩበት አናውቅም። ራሴ እኛ ምሁርና ተመራማሪ አሁን የምርጥ ዘር ላይ የምታየው ምን የምትለው ማለት ነው። በቃ ራሳቸውን መመገብ አልቻሉም ተብለን የተወሰነው አይደል? እንዲህ አይነት ነገር ውስጥ ነው እየከተተን ያለው። እና እንደዚሁ በተመሳሳይ የሞት ምክንያትን፣ የእድሜ፣ የ total fertility rate ምናምን የሚሉትን ብታይ ማለት ነው፣ እነኝህን ሁሉ ማየት ይገባል። እና ባለፈው እንዳጠቃለልነው ይህንንም አራቱ ማዎች ብዙ ጊዜ ስጠይቀኝ ነበረ። እንዴት ነው እሱ ታዲያ ይሄ ነገር ወደ እንትን ምንድን ነው እሱ መፍትሄ
በአንዳንድ አባባል መሬት ላይ ለምን እንዴት ይወርዳል ይባላል።
የሰውን አስተሳሰብና አካሄድ በተለይ ባለሙያው እንዴት አድርገን ነው የምንቀይረው የሚለው ነገር ላነሳው አሁንም እዚህ በመለኪያዎቹም ረገድ አራቱን ማዎች መመልከት ተገቢ ነው። የያዝነውን እውቀት ማመዛዘን አለብን፣ ማገናዘብ አለብን፣ ማሰላሰል አለብን፣ ወደ ማስተዋል መቀየር አለብን። እንደዛ ብንወስደው የተሻለ ይመስለኛል። አመሰግናለሁ ዮሐንስ።
በጣም እንግዲህ ሰፋ ያለ ረጅም ጊዜ ነው የወሰድነው በዚህ ጉዳይ ላይ። ማሳያዎቹ እነዚህ ናቸው ብቻ ብለን አንልም። በጣም በሩጫ መንገድ ነው ያሳየናቸው። ግን በእያንዳንዱ ባለሙያ ላይ በእያንዳንዱ ሙያ ላይ ስለምንመጣባቸው ያኔ ደግሞ በትኩረት ጥልቀት ውስጥ ገብተን ምን ምን መደረግ አለበት የሚለውን እናወራለን ብዬ አስባለሁ።
ተመልካቾቻችን፣ ያው ላለፉት 2 ሳምንታት በተለይ የአገር ምሪት መለኪያዎች ምንድን ናቸው፣ ባለሙያውስ ምን ማድረግ አለበት በሚለው ጉዳይ ዘርዘር ያለ እንደናንተ መረጃ ይሆናል በሚል መንገድ አቅርበናል። የዛሬው ፕሮግራማችን ይሄን ይመስል ነበረ። መልካም ጊዜ ይሆንላችሁ።